የእግዚአብሔር የአምላካችን ስም የተባረከ ይሁን። የምንካፈለው ክፍል መዝሙር መጽሐፍ ላይ ምዕራፍ 51 ላይ የሚገኝ ነው። ከቁጥር 1 እስከ 13 አነባለሁ። እንደዚህ ይላል። እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄ ብዛት መተላለፌን ደምስስ፣ በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ዘውትር በፊቴ ነው። በውሳኔህ ትክክል በምትሰጠው ፍርድም ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግሁ። ስወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝ። እነሆ እውነትን ከሰው ልብ ትሻል፣ ስለዚህ ጥልቅ ጥበብን በውስጤ አስተማርከኝ። በሂሶጵህ እርጨኝ፣ እኔም እነጻለሁ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኸኝ፣ ያደቀካቸው አጥንቶቼም ደስ ይበላቸው። ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ ደምስስልኝ። አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ ቀና የሆነውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከኔ ላይ አትውሰድ። የማዳንህን ደስታ መልስልኝ፣ በእሽታ መንፈስ ደግፈኝ፣ ደግፈህ ያዘኝ። እኔም ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ ይላል። ጥቂት እንጸልይ፣ እጆቻችንን ከፍ አድርገን እግዚአብሔር ቃሉን እንዲባርክልን በቃሉ እንዲናገረን። ኢየሱስ ጌታ ነው። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። በምስጋና ውስጥ ሆነን እንጸልያለን። የሰበሰበን ሊናገረን ስለሆነ፣ እግዚአብሔር በዚህ ስፍራ ላይ እያስታጠቀን ስለሆነ ክብር ይሁንለት። እያስታጠቀን እያበረታን ስለሆነ ክብር ይሁንለት። አቤቱ እግዚአብሔር የዘላለም አባት በቃልህ ኃይል ንካን። እግዚአብሔር ሆይ መንፈስህ በሙላት በመካከላችን ይመላለስ። እግዚአብሔር ሆይ እኔም ደግሞ ቃልህን መናገር እንድችል አቅም ኃይል ስጠኝ። ጌታ ሆይ ሁሉ ሲሆን ሙሉ ክብር ለብቻ ይሆን። እልልታችንና ጭብጨባችንን ለእግዚአብሔር ሰጥተን እንቀመጣለን። እግዚአብሔር የተባረከ ይሆን። ኢየሱስ ጌታ ነው። ለተከታታይ ጊዜ ስለ ተሐድሶ እየተነጋገርን ነው ያለነው። ዛሬ የምናገርበት ሐሳብ ከዚህ ክፍል ተነስቼ እውነተኛ ንስሐ ለተሐድሶ በሚል ሐሳብ የእግዚአብሔርን ቃል እንካፈላለን። እንግዲህ ይህን ክፍል ስንመለከት ዳዊት ይቅርታንና መታደስ እንዲያገኝ ያቀረበውን የልብ የሆነ ጸሎት ነው የምናየው። የተሰበረ ልብ ያለው በደለኛ ያቀረበው የንስሐ ጸሎት ነው። መዝሙር ምዕራፍ 51። ባለፉት ጊዜ ጋሽ ንጉሴ ሲናገሩ እንደሰማችሁት ከተሐድሶ እርምጃዎች በጣም ቀዳሚው ጉዳይ ንስሐ ነው። ባለፉት ሳምንታቶች በጣም ድንቅ በሆነ ሐሳብ ተምረናል የእግዚአብሔርን ቃል። ስለዚህ ዛሬ እኔ ብዙ የምናገረው ነገር የለም፣ ግን ጥቂት ሐሳቦችን ከዚህ ክፍል ላይ እንድንነጋገር እሞክራለሁ እና ይህ የመዝሙር መጽሐፍ የተጻፈበትን ሁኔታ ስናይ መዝሙር 51 ጊዜው መች ነው? የተጻፈበትን ጊዜ ስናይ ምዕራፍ 51 ርዕሱን ስናነብ ገና የምናውቀው ነገር ይኖረናል። ለምሳሌ ምን ይላል? ለመዘምራን አለቃ ዳዊት ወደ ቤርሳቤ ከገባ በኋላ ነብዩ ዮናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። በተለይ በሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 እስከ 10 ያለውን ሐሳብ ስታነቡ አንድ የተካሄደ የተፈጠረ ነገር አለ። ዳዊት ወደ ቤርሳቤ የገባበት ጊዜ ነው። ወይም ደግሞ ንጉሱ ዳዊት ዓመቱ የጦርነት ነው። ሰው ሁሉ ወደ ጦር ሜዳ ሄዷል። ስለዚህ እሱ ወደ ኋላ ቀርቶ በነበረበት ጊዜ ያጋጠመውን የሰራውን ኃጢአትና ውድቀት እንመለከታለን ምዕራፍ 11 ላይ። ከዛ በኋላ ሁለተኛ ሳሙኤል ምዕራፍ 12 ላይ ታሪኩን እንደምታውቁት ነብዩ ናታን ይመጣና እንደው ጨዋታና ተረት በሚመስል መንገድ አንድ ነገር ይጠይቀዋል። በዚህ ከተማ አንድ ሰው ነበረ እና 99 በጎች አሉት፣ አንዱ ግን አንድ ብቻ ነው ያለው ብሎ ያ ሰውዬ ግን እንግዳ በመጣ ጊዜ የዛኛውን ወስዶ አረደበት ይላል። እና ዳዊት ምንድን ነው ያለው?
ይሄ ሰው በዚህ ከተማ ዛሬ አያድርም አለ። እና በጣም የሚደንቅ ነው። ነብዩ ናታን መልእክቱን ያቀረበበት መንገድ ይገርማል። ከዛ ዳዊት እንደዛ ሲል ያ ሰው አንተ ነህ አለው። ይሄን መዝሙር የተጻፈው ያኔ ነው። እዛ አይነት መንፈስ ውስጥ ሆኖ ዳዊት የዘመረው መዝሙር ነው ይሄ። ያ ሰው አንተ ነህ ባለው ጊዜ ዳዊት የገባውን ንስሐ፣ የጸለየውን እውነተኛ የሆነ የመመለስ የንስሐ ጸሎትን ነው የምንመለከተው እዚህ ላይ። ያው ሁላችንም እንደምናውቀው ንስሐን በተመለከተ ትልቁ ችግራችን ወደ ተውነው ነገር መመለስ ነው። የእግዚአብሔር ቃል እንደሚናገረው ይህ ሕዝብ ውሻ ወደ ትፋቱ እንደሚመለስ እንዲሁ ይመለሳል ብሎ ይናገራል የእግዚአብሔር ቃል። ንስሐ በገባንበት ነገር ላይ ደግመን በዛ ሁኔታ መገኘት የብዙ አማኞች ችግር ነው። ምናልባት ይህ የሚሆነው ትክክለኛ ስለ ንስሐ ያለንን መረዳት ነው የሚያሳየው። ንስሐ ምን እንደሆነ ስላልገባን ሊሆን ይችላል የሚል ሐሳብ አለኝ እኔ። ምክንያቱም ባለፉት ሳምንታት ስንማር የንስሐን ትርጉም እንደው በጥቂቱ ጋሽ ንጉሴ ትንሽ ነካ ሊያደርጉት ሞክረዋል እና ደግሞ ግልጽ ነበር፣ በጣም አዲስም ነበረ። ምክንያቱም ንስሐ ኑዛዜ እንዳልሆነ በእግዚአብሔር ቃል ይመክሩን ነበረ። ስለዚህ ከዛ ሐሳብ ቀጥዬ ይሄን ክፍል እስቲ ከዳዊት የንስሐ ሕይወት ወይም ደግሞ ከዳዊት ንስሐ ምን አይነት lesson ኦች እንማራለን፣ ዳዊት የገባውን ንስሐ አይተን implication ኑ ምንድን ነው የሚል ጥቂት ነገሮችን ለመናገር ነው የቆምኩት። ወደ ክፍሎቹ ሐሳብ ዝርዝር ከመግባቴ በፊት ንስሐ ካልሆኑ ነገሮች ለመጀመር እሞክራለሁ። ለምሳሌ ንስሐ ምንድን ነው የሚለውን ከመናገሬ በፊት ንስሐ ያልሆኑ ነገሮች አሉ። ንስሐ ካልሆኑት ብንጀምር ንስሐ ምንድን ነው የሚለውን ሐሳብ ትንሽ ጎላ አድርገን እንድናይ ስለሚረዳን ማለት ነው። የመጀመሪያው እንግዲህ ንስሐ መጸጸት እንዳልሆነ የእግዚአብሔር ቃል ያስተምረናል። ንስሐ ጸጸት እንዳልሆነ፣ regret ማድረግ እንዳልሆነ መጽሐፍ ቅዱሳችን ላይ በሁለተኛ ቆሮንቶስ ምዕራፍ 7 ሄዳችሁ ስታነቡ አንድ ቃል ታገኛላችሁ። እንደዚህ ይላል፣ እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋል። ከዓለም የሆነው ሐዘን ግን ሞትን ያመጣል ብሎ ይናገራል። ስለዚህ በእግዚአብሔር ፊት ፕሮግራም ማድረግ ንስሐ ላይሆን ይችላል። ተሰብስቦ ማልቀስ፣ ማዘን ንስሐ ላይሆን ይችላል ማለት ነው። እንዲያውም እዚህ ላይ ደግመን እንድናየው ፈልጋለሁ። እንደ እግዚአብሔር ፈቃድ የሆነ ሐዘን ነው የሚለው። እንደ እግዚአብሔር ፍቃድ የሆነ ሐዘን፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ ያለበት፣ የእግዚአብሔር መንፈስ አነሳስቶን የምናዝነው ሐዘን እሱ ጸጸት የሌለበትን፣ regret የማናደርግበትን፣ ጸጸት የሌለበትን ወደ ሌለበት መዳን ያደርሳል ይላል። ስለዚህ ንስሐ ጸጸት አይደለም ማለት ነው። መጸጸት ማለት እኛ ራሳችን በራሳችን ላይ ባደረግነው ነገር ማለት ነው። ትክክል ያልሆነ ነገር ሳደርግ እኔ ይሄን ማድረግ አልነበረብኝም ብዬ በጣም ውስጤን በሐዘን ተሞልቶ እንዴት እንዲህ አረጋለሁ ብዬ እኔው ማለት ነው፣ እንዴት እንዲህ አደርጋለሁ ብሎ አንድ ግለሰብ በሰራው ስራ የሐዘንን መንፈስ ሲይዝ ያ መጸጸት ይባላል። እንግዲህ ሶስት የእንግሊዝኛ ቃላቶች አሉ። Regret የሚለው የመጀመሪያውን እየተናገርኩ ነው። Regret ማድረግ በሰራነው ነገር፣ አንድ ሰው ባደረገው ነገር፣ በተናገረው ነገር፣ በድርጊቱ፣ ባስተሳሰቡ፣ በዛ ውስጥ እንዴት እንደዚህ ላረግ አይገባኝም ነበር ብሎ ራሱን በመውቀስ የሐዘን ስሜትን ሲይዝ ያ ተጸጸተ ይባላል። ሌላው remorse የሚል ቃል ነው እና ይሄ ደግሞ አንድ ሰው በሱ ምክንያት በሌሎች ሰዎች ላይ በደረሰ ነገር ወይም ደግሞ ለሌሎች የውድቀት ምክንያት ሲኮን፣ ለሌሎች የሐዘን ምክንያት ስንሆን ትንሽ ከመጸጸት ባለፈ፣ እኔ መቆጨት ልበለው ብቻ፣ ትንሽ ጠንከር ባለ መልኩ የሐዘንን ስሜት ስንይዝ ያ remorse እናደርጋለን ማለት ነው። በዚህ ክፍል ላይ የምናየው፣ መዝሙር 51 ላይ የምናየው repentance ነው። Repent ማድረግ ወይም ደግሞ ንስሐ የምንለው ሐሳብ እኔም ካደረግኩት፣ በግል ካደረግኩት ነገር ጋር አይገናኝም። ወይም ደግሞ በእኔ የተነሳ፣ በእኛ የተነሳ ሰዎች ላይ ከደረሰ ጥፋት ጋር ወይም ደግሞ ሰዎች ላይ ባደረስነው ነገር ጋር አይገናኝም። ቀጥታ የሚገናኘው ከእግዚአብሔር ጋር ነው። ምክንያቱም መዝሙር 51 ከመጸጸት እንደገና ደግሞ ትንሽ ጠንካራ የሐዘን ስሜት ከመያዝ ያለፈ ነገር በዳዊት ሕይወት ውስጥ የምናይበት ክፍል ነው። Repent ሲያደርግ ዳዊት፣ ንስሐ ሲገባ፣ ምክንያቱም አንድ ሰው ኃጢአት ሲሰራ ቀጥታ የኃጢአቱ በደል ወይም ደግሞ የሚበደለው አካል ሰው ሳይሆን፣ community ሳይሆን፣ church ሳትሆን፣ ቤተሰብ ሳይሆን እግዚአብሔር ነው የሚበደለው። ለዚህ ነው እዚህ ክፍል ላይ ዳዊት ሲናገር፣ ነብዩ ናታን ወደሱ መጥቶ ዳዊት ሲናገር ያ ሰው አንተ ነህ ባለ ጊዜ ቁጥር 1ን ደግመን እንድናነብ እንዲህ ይላል። እግዚአብሔር ሆይ፣ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄህ ብዛት መተላለፌን ደምስስ። በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁ፣ ኃጢአቴም ዘውትር በፊቴ ነው። በውሳኔህ ትክክል በምትሰጠው ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ ይላል። በእርግጥ አንተን ብቻ በደልኩ ይላል። ስለዚህ ሰው ኃጢአት ሲሰራ የመጀመሪያው ተበዳይ እግዚአብሔር ነው። ስለዚህ ንስሐ ስንገባ ቀጥታ የሚገናኘው ከእግዚአብሔር ጋር ነው ማለት ነው። ምን ማለት ነው? እግዚአብሔርን በመበደላችን፣ ፍቅሩን በመግፋታችን፣ ቁጣውን በማነሳሳታችን፣ ቃሉን በመተላለፋችን ወይም ደግሞ እግዚአብሔር ለኛ ለሕይወታችን በቃሉ በሕጉ ካስቀመጠው ስታንዳርድ በመውረዳችን ቀጥታ ተበዳዩ እግዚአብሔር ስለሚሆን ንስሐ የሚባለው ሐሳብ እሱ ነው። እግዚአብሔርን በደልኩኝ፣ ቃሉን ተላለፍኩኝ፣ እግዚአብሔርን በደልኩኝ፣ አንተን ብቻ በደልኩ ስለሚል፣ ስለዚህ በዛ ውስጥ ሆነን የመመለስን መንፈስ ስንይዝ ያ ንስሐ ይባላል። እንግዲህ መዝሙር 51 የሚያሳየን በጣም እውነተኛ የሆነ ንስሐ እንዴት የግለሰብን ሕይወት ሊያድስ እንደሚችል፣ ስናሰፋውም የማህበረሰብን የ community ን እንዴት ሊያድስ እንደሚችል እናያለን። ከዳዊት ሕይወት የምንማረው ጥቂት ነገሮች በዚህ ክፍል ውስጥ ስለሚኖሩ ከዳዊት የንስሐ ሕይወት የምንማራቸው ነገሮች ምንድን ናቸው? ዳዊት ከገባው ንስሐ ተነስተን ምን አይነት ትምህርቶች እናገኛለን? አንድ ጥቂት አንድ አራት አምስት ሀሳቦችን ቶሎ ቶሎ በወፍ በረር እናገርና በእግዚአብሔር ፊት የእውነታችንን፣ አሜን፣ የእውነታችንን፣ እኔ ዛሬ ወደዚህ ስትመጣ ምን እያሰብክ መጣ ብትሉኝ የምናደርገው ነገር ሁሉ የእውነት እንዲሆን፣ ስንዘምር የእውነት፣ ንስሐ ስንገባ የእውነት፣ ሰው ስንወድ የእውነት፣ አሜን። እኔ ሰው ራሱ ስትጠሉ ራሱ የእውነት ጥሉ። ምክንያቱም እግዚአብሔር ጣልቃ ይገባል። የምሬን እኮ ነው የምላችሁ። የእውነት ከሆነ እግዚአብሔር ጣልቃ ይገባል። ምክንያቱም ስናምንም የእውነት፣ በቃ እንደው ትንሽ ተባበሩኝ ዛሬ። የእውነት ስሙ፣ እኔም የእውነት ልናገር። አሜን። እግዚአብሔር እውነተኛ መንፈስ ያርግልን። ሃሌሉያ። ስለዚህ ጥቂት ነጥቦችን ልናገር ቶሎ ቶሎ እያልኩኝ። የመጀመሪያው እንግዲህ ምንድን ነው ዳዊት ከገባው ንስሐ የምንማራቸው lesson ኦች ምንድን ናቸው? የመጀመሪያው ቁጥር 1 ላይ እንደዚህ ይላል። ያው ነቢዩ ናታን መጣ። ከሰራው ኃጢአት የተነሳ እግዚአብሔር ፊት ለፊቱ ቆሞበታል። ይሄን እንዳረገ ያውቃል። ስለዚህ ያ ሰው አንተ ነህ ባለው ጊዜ በጣም ነው የሚደንቀው ዳዊት። አዳም የተከለከለውን ነገር ባደረገ ጊዜ፣ በበላ ጊዜ እግዚአብሔር መጥቶ አዳም ሆይ ወዴት ነህ ሲለው፣ ያው ሁላችንም እንደምናውቀው የከለከልከኝን ነገር ስለተላለፍኩ ምን አልኩኛል? ሸሸው፣ ተደበቅኩኛል። እንደው ከከተማችን እንዲጠፋ የምትጸልየው ምንድን ነው ብትሉ ለመደበቅ የሚሞክር አማኝ ከመሆን ያደናችሁ ስለማይቻል ማለት ነው። ስለዚህ የመጀመሪያውን ነገር ስንመለከት ምንድን ነው የሚያስተምረን ካላችሁ እውነተኛ ንስሐ ከእግዚአብሔር አያሸሽም፣ ወደ እግዚአብሔር የሚመልስ አቅም ይሰጣል። እውነተኛ ንስሐ ምንድን ነው? ወደ እግዚአብሔርን መሸሽ ሳይሆን ወደ እግዚአብሔር መጠጋትን ያመጣል። ይኸው እዚህ ላይ ክፍል ላይ ስንመለከት ተመልከቱ፣ እንደዚህ ይላል። ልክ ሲነግረው ከርዕሱ ጀምሬ ላንብብ። ለመዘምራን አለቃ ለዳዊት ማለት ነው። ወደ ቤርሳቤ ከገባ በኋላ ነብዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይልና ምንድን ነው መዝሙሩ? እግዚአብሔር ሆይ እንደ ቸርነት መጠን ማረኝ። አሜን። እውነተኛ ንስሐ ከእግዚአብሔር አያሸሽም። አሜን። ከአገልግሎት አያሸሽም። ወደ እግዚአብሔር ያቀርባል። ወደ ቤተ ክርስቲያን አሯሩጦ ያመጣል። ያው እንደምታውቁት አሜን የሚል ሰው ብቻ ነው የምሰብከው እኔ። ወደ እግዚአብሔር ያመጣል። አሜን ሃሌሉያ። ትውልድ በዚህ መንፈስ ይነካ። የደከመው ያቃተው በዚህ የእውነት መንፈስ ይነካ። በዚህ የንስሐ ኃይል ይዳሰስ። ወደ እግዚአብሔር የሚያመጣ ነው። ይኸው ዳዊት መጣ፣ አልሸሸም፣ አልተደበቀም። ወዲያውኑ ይሄን ሲል ታያላችሁ። እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄ ብዛት መተላለፌን ደምስስ፣ በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና። በቃ መጣ። እግዚአብሔር ይባረክ። ወደ እግዚአብሔር ተጠጋ። ዳዊትን ስታዩ ንስሐ ወደ እግዚአብሔር ያቀርባል። አሜን። ሰዎች ብዙ ጊዜ ስለ ንስሐ በተመለከተ ትንሽ ቀለል ምናምን የማድረግ ነገር አላቸው። ንስሐ በጣም ወደ እግዚአብሔር መንግስት የሚያቀርብ፣ ወደ እግዚአብሔር መንግስት የሚያስገባ አይደለም እንዴ? ኢየሱስ ሲመጣ እኮ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ ሐዋርያቶችም ሰብከዋል። እነ መጥምቁ ዮሐንስ ሰብከዋል ንስሐን። በእግዚአብሔር መንግስት ውስጥ የገባን እኛ ደግሞ ከእግዚአብሔር ጋር ወዳጅነታችንን የሚያስቀጥል መንፈስ ነው ይሄ። እግዚአብሔር የተባረከ ይሁን። ሃሌሉያ። ንስሐ ያው ባለፉት ጊዜያቶች እንደተማርነው መመላለስ ሳይሆን ተመልሶ፣ አሜን፣ አቅጣጫ ቀይሮ መኖር ነው። እግዚአብሔር ያንን ኃይል ይሰጠናል። እስቲ ይሰጠኛል በሉ አንዴ። አቅም እግዚአብሔር ይሰጣል። ሃሌሉያ። ስለዚህ ስትመለከቱት ከእግዚአብሔር መሸሽን ሳይሆን መመለስን ያሳያል። ከዳዊት ንስሐ ምንድን ነው የምንማረው ብትሉ ንስሐ ሰዎችን ወደ እግዚአብሔር የሚመልስ ነው። ኃጢአት ነው ከእግዚአብሔር የሚያርቀው። ኃጢአት ከእግዚአብሔር ይለያል፣ ከእግዚአብሔር ያርቃል። እውነተኛ ንስሐ ግን ሰው ሲገባ ወደ እግዚአብሔር ይመለሳል፣ ወደ እግዚአብሔር ይጠጋል። አሜን። ወደ እግዚአብሔር ይጠጋል። በጣም ብዙ ሰው ተስፋ ቆርጦ የሆነ ነገር ስለሆነ ተስፋ ቆርጦ ምናልባት በተለያየ መንገድ ውስጥ ሊሆን ይችላል። ወገኖች ዛሬ እኔ የማውጀው ይሄን መንፈስ ነው። ንስሐ ወደ እግዚአብሔር ይመልሳል። ንስሐ እድል ነው። እግዚአብሔር የተባረከ ይሁን። ስለዚህ ከዳዊት የምንማረው ይሄን ዳዊት የወሰደው እርምጃ፣ ምክንያቱም ባለፉት ጊዜያት ስንማር እንደምታስታውሱት ከተሃድሶ እርምጃዎች አንዱ ንስሐ ነው። የመጀመሪያው ዳዊት ኃጢአተኝነቱን በተገነዘበ ጊዜ የወሰደው እርምጃ እግዚአብሔርን መሸሽ አይደለም። ስለሰራው ነገር የተለያዩ ምክንያቶች መቀመር አይደለም። ወደ እግዚአብሔር ቀረበ፣ ወደ እግዚአብሔር ተመለሰ። ለምን ብትሉ በመጀመሪያ የሚበደለው እግዚአብሔር ስለሆነ። አንዳንዴ የማትጠብቁት ሰው ሲወድቅ ከሰማችሁ፣ እከሌ እኮ እንደዚህ ሆነ ወይም ሲባል ከሰማችሁ፣ እኔ ይህን ክፍል ሳነብ ሁሌ በጣም የሚደንቀኝ የትልልቅ ሰዎች ውድቀት፣ የነገስታት ውድቀት ምን ያሳያል ብትሉ የማይወድቅ እግዚአብሔር ብቻ እንደሆነ ነው የሚያሳየኝ። አሜን። የማይወድቅ እግዚአብሔር ብቻ።
የማይንገታገት እግዚአብሔር ብቻ፣ ሁሌ ኃያል እግዚአብሔር ብቻ፣ ሁሌ ቅዱስ፣ ሁሌ ንጹሕ እግዚአብሔር ብቻ፣ እንከን አልባ እግዚአብሔር ብቻ። ትልቁ ሰው በሰራው ኃጢአት የመጀመሪያው ማህበረሰቡን አይደለም፣ ይመጣል ወደዛ፣ ማህበረሰቡን ሳይሆን፣ ምክንያቱም የንጉሱ ውድቀት የሀገሪቷ ውድቀት ሊሆንም ይችላል። ነገር ግን በመጀመሪያ እዚህ ውስጥ የተበደለው እግዚአብሔር ነው። ስለዚህ ከዳዊት የምንማረው የመጀመሪያው lesson ይሄ ነው። እውነተኛ ንስሐ ወደ እግዚአብሔር ያቀርባል። አያሸሽም፣ አያስሮጥም። ዛሬ ስለ ተስፋ ልሰብክ ነው የመጣሁት። በምንም ነገር ውስጥ ሁኑ፣ እውነተኛ መመለስ ከሆነ እግዚአብሔር ታሪካችሁን ይቀይራል። ሃሌሉያ! ኢየሱስ ጌታ ነው። በሁለተኛ ደረጃ ምንድን ነው የምናየው ካላችሁ ከቁጥር 2 እስከ 3 ያለውን ሐሳብ እናነባለን። እንደዚህ ይላል። ዳዊት ከገባው ንስሐ የመጀመሪያ የምንማረው ንስሐ ከእግዚአብሔር የሚያሸሽ ነገር አይደለም። ወደ እግዚአብሔር የሚያመጣ ነው። ወደ እግዚአብሔር የሚያቀርብ ነው። ተስፋ ነው። እድል ነው። አሜን። በሁለተኛ ደረጃ ግን ምንድን ነው የሚያስተምረን የዳዊት እውነተኛ ንስሐ፣ የታደሰበት ንስሐ ለእኛ ምን አይነት ትምህርት ይሰጠናል ካላችሁ ቁጥር 2 እና 3 እንደዚህ ይላል። መተላለፌን ደምስስ ካለ በኋላ ቁጥር 2 በደሌን፣ እንደው አብረን ብንላት ጥሩ ነው ይችን ነገር። በደሌን በሉ እስቲ። በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ዘውትር በፊቴ ነው። በቃ እነዚህን ሀሳቦች፣ እነዚህን ቁጥሮች ስናይ እስካሁን ያነበብኳቸው ሀሳቦችን እስኪ ለብቻ ለብቻ ልናገር። ኃጢአቴ የሚል አለበት። አሜን። በደሌ የሚል አለበት። ምንድን ነው የሚያስተምረን? ኃጢአቴ፣ በደሌ፣ ስህተቴ፣ አመፄ፣ ወንጀሌ፣ የኔ የሚል ታያላችሁ። አብዛኞቹን እነዚህን ቃላቶች ስታዩ ሰውየውን ራሱን ይሄ personal pronoun የምንለውን ቀጥታ ወደ ሌሎች ሰዎች ሳይሆን የሚጠቁመው ራሱ ላይ ነው የሚያወራው። ኃጢአቴ ይላል፣ በደሌ ይላል፣ መተላለፌ ይላል። እኔ ይላል መተላለፌን አስታውሱኝ አይደለም የሚለው፣ አውቃለሁ ነው የሚለው። አሜን። እግዚአብሔር የተባረከው። እኔ መተላለፌን አውቃለሁ፣ በደሌን፣ ኃጢአቴን፣ እነዚህ ነገሮችን በሙሉ ስትመለከቱ ኃጢአቴ ሁል ጊዜ በፊቴ ነው ይላል። ስለዚህ እውነተኛ ንስሐ ከነዚህ ቁጥሮች ተነስተን ምንድን ነው የሚያስተምረን ካላችሁ ባጭር ቃል እውነተኛ ንስሐ የገባ ሰው ኃላፊነት የሚወስድ ሰው ነው። አሜን። ዛሬ ጸሎቴ ይሄ ነው። ከዚህ ቤት ወጥተን ስንሄድ ስለ ቤተሰቦቻችን ኃላፊነት እንድንወስድ፣ አሜን። ስለ ራሳችን ኃላፊነት እንድንወስድ። ኢየሱስ ጌታ ነው። ለውድቀታችንና ለመድከማችን ማንንም ምክንያት እንዳናረግ ማለት ነው። ስለ ኃላፊነት ስታስቡ አንድ እንትን ትዝ ይለኛል። ያው በቲቪም በተለያየ ነገር ስትሰሙ እኔ አሸባሪዎች የሆነ አይነት አደጋ ያደርሳሉ፣ ፍንዳታ ያፈነዱና ኃላፊነቱን ይወስዳሉ። በዚህ ምድር ላይ ኃላፊነት የማይወስድ አማኝ ብቻ ነው። ብዙ ነገር ካፈነዳ በኋላ፣ ብዙ ነገር ካጠፋን በኋላ እኔ እኮ አይደለሁም የምንል ከአዳም ጀምሮ ማለት ነው። የጀመረው ከአዳም። ዛሬ ጸሎት ምንድን ነው ብትሉኝ፣ ደክሞሃል፣ ኃላፊነት ውሰድ፣ እግዚአብሔር ያነሳ፣ እንዳትፈራ። አሜን። ስተሃል፣ እግዚአብሔር የምህረት አምላክ ነው። ልንሸውደው አንሞክር። ልክ እስቲ ጮክ በሉና ተሳስቻለሁ በሉ እስቲ አንዴ፣ እስቲ ይውጣልን እስቲ በሉት እስቲ አንዴ። አዎ እንዲህ መውጣት አለበት ይሄ ነገር አይልም ሰው ተሳስቶ ኃላፊነቱን ሲወስድ እዩ። ኃጢአቴን ይላል።
አይገርምም? እኔ ምን አደረግኩኝ? ንጉሥ ነኝ፣ ቤተ መንግስቴ ነው የቆምኩት። እንዴት እንደዛ አይነት ቦታ ላይ ሻወር ትወስዳለች አላለም አላለም። ማሳበብ እኮ ይችል ነበር በብዙ ነገር። ስለዚህ ምንድን ነው ከዚህ ሰው የምንማረው ካለን ኃላፊነት። በእውነት ኃላፊነት የሚወስድ ሰው ያድጋል። ኃላፊነት የሚወስድ ማህበረሰብ ይለወጣል። ኃጢአቴን፣ በደሌን፣ መተላለፌን እያለ በድያለሁ ይላል። በጣም እኮ ነው የሚደንቀው። ለምሳሌ አሁን በድያለሁ ካለ በደል ማለት intentionally የሚሰራ ነገር ነው። ማለት አስበህበት ማለት ነው። እንደው ዝም ብሎ ደንቀፍ አድርጎ ሳይሆን በትክክል አስበህበት የማን ሚስት ነች ብለህ ጠይቆ አይደል እንዴ? በደንብ ነው እንጂ ያሰበበት የሚያመጣት ሰው ልኮ እና ድንገት ነው ይሄ አይደለም። ድንገት ሊሆን እንዴት ይችላል? አስቦበት ነው እንጂ አልሞበት ነው እንጂ። እና ደግሞ በጣም ከፍ ያው የማወራው ስለ ንስሐ ነው፣ ስለ ኃጢአት አይደለም እንጂ የኃጢአትን character ደግሞ የምናይበት ክፍል እኮ ነው። ኃጢአት ያድጋል። በቃ ቶሎ ካልመታ ነው ያድጋል። ዛሬ በጌታ በኢየሱስ ስም በማህበር አይደለም በግል ምታ። ሃሌሉያ። ስለዚህ ሄዶ አስጠርቶ አስመጥቶ ተኝቶ ከዛ በኋላ የተፈጠረ ነገር ደግሞ አለ። ስማ፣ ከዛ በኋላ መጸነሷን ሲሰማ እንደገና እሷን አይደለም ባሏን ከጦርነት አስመጥቶ እንዲህ በጣም ከባድ እኮ ነው። ቶሎ ካልወሰንን የውሳኔ ቀን ይሁንልን ዛሬ። እስቲ ማን ነው የሚወስን ዛሬ? የሚወስን መልአክ እንደሌለ አውቃለሁ። እዚህ በጌታ በኢየሱስም የውሳኔ ቀን ይሁንልን። ምክንያቱም የኃጢአት ከለሩ፣ ቁመቱ፣ እንትኑ ማአት ነው። ይሄ ሰውዬ በጣም የሚደንቅ ነው። ዳዊት የሚገርም ትምህርት እኮ ነው የሚያስተምረን። ስለዚህ ኃላፊነት ወሰደ። Intentionally ሆን ብዬ ነው ያረኩት ብሎ እንዴት ደስ ይለው እግዚአብሔር። አሜን። ሆን ብዬ ነው፣ ተዘጋጅቼበት ነው፣ አስቤበት ነው፣ ሆን ብዬ ነው። በደሌን ከበደሌ አንጻኝ። ከዛም ደግሞ ምን ይላል መሰለህ? ኃጢአቴን ይላል፣ ከኃጢአቴ አንጻኝ ይላል። እዚህ ጋር ኃጢአቴ የሚለው ሀማርቲያ ነው። ሀማርቲያ ማለት እግዚአብሔር ካስቀመጠው ስታንዳርድ፣ እግዚአብሔር ካስቀመጠው ከፍታ፣ እግዚአብሔር በቃሉ በሕጉ ካስቀመጠው ከፍ ካለ higher life የሚባለው እንግዲህ ይሄ ነው። ኢየሱስ ጌታ ነው። ከእሱ ወርዶ መገኘት ነው። ስለዚህ ምን እያለ ነው? አንተ ካስቀመጥከው ስታንዳርድ ወርጄ ተገኝቻለሁ። አውርደውኛል አይደለም የሚለው፣ ለመውረዴ ምክንያቱ ራሴ ነኝ ነው የሚለው። አሚን አትሉ? ሃሌሉያ። እኔ ዛሬ ላውጅ ነው የመጣሁት። ለመውደቃችን፣ ለውርደታችን፣ ለመውረዳችን ኃላፊነቱን እኛ ነን መውሰድ ያለብን። ስለዚህ ኃጢአቴ ማለት አንተ ካስቀመጥከው ስታንዳርድ ወርጃለሁ። ያው እዚህ ላይ ብዙ ስለተነጋገርን ባለፉት ሰሞን ጋሽ ንጉሴ ሲያስተምሩ ለምሳሌ ራእይ ምዕራፍ 2 ላይ ሄዳችሁ ስታነቡ ከወዴት እንደወደቀ አስብ የሚለው ሐሳብ ማለት ነው። ሀማርቲያ ከወዴት እንደወደቀ አስብ። ከ10 ዓመት በፊት የት ነበር? መንፈሳዊ ህይወታችንን ስናስብ፣ የጸሎት life ኣችንን ስናስብ፣ አገልግሎታችንን ስናስብ ምን አይነት ግለት ውስጥ ነበርን? እኔ አሁን አሁን ራሴን እታዘባለሁ። ስለ እናንተ አይደለም የማወራው፣ ግን እንዴት ነው የምትታዘበው ብትሉኝ በጣም risk taker ነበርኩኝ። ይሄ መንፈሳዊ ነገርን በተመለከተ በጣም risk ወስድ ነበር። በቃ እግዚአብሔር ይችላል እያልኩ ማለት ነው። አሜን። እና አሁን ያ ነገር መብሰል ይሁን ምን ይሁን እየጸለይኩበት ነው። እኔ ግን ልባርካችሁ ዛሬ ጌታን ታምናችሁ risk የምትወስዱ ያርጋችሁ። አሜን። Risk የምትወስዱ ያርጋችሁ። እግዚአብሔር ይችላል። አሜን፣ አሜን፣ አሜን። ሃሌሉያ። መስጠት ላይ risk ወስዶ መስጠት። ሃሌሉያ። ለእግዚአብሔር መስበክ ላይ እኔ ትዝ ይለኛል። በቃ እዚህ በባስ ስንሄድ ሃይገር የሚባል ባስ ነበር። አንድ ጓደኛ ያለ አብረን እንኖር ነበር። ከአንድ ሳምንት በኋላ ይሄዳል ወደ ሆነ ሀገር ለኑሮ እና ወንጌላዊ አሸናፊ ይባላል። እኛ church ያገለግል ነበር።
እና በጣም የሚደንቀኝ እየሄድን እያለ risk መውሰድ ማለት ይሄ እኮ ነው። ሚሊ ታገለግላችኋለህ ወይስ ላገልግላችሁ ይላል። አዳራሽ ውስጥ እኮ አይደለም፣ ሃይገር ውስጥ እኮ ነው። ሴን አሚን ማለት አለበት ዛሬ። አረ እኔ አገለግላለሁ እልና ቾቾቾ አድርጌ አገለግላለሁ። ይሄ ይመልስልን፣ ይመልስልን። አሜን። ኢየሱስ ጌታ። Risk መውሰድ፣ እግዚአብሔር የተባረከ ይሁን። እና ከእግዚአብሔር ካስቀመጠው ከፍታ፣ ከስታንዳርዱ መውረድን ያሳያል። እኔ መተላለፌን አውቃለሁ፣ trespass ማድረጉን ማለት ነው። አሁን ቀይ መብራት ስትሄዱ ጥሳችሁ ከሄዳችሁ፣ በነገራችን ላይ አብዛኛው የሚነዳ ሰው ትራፊክ ከሌለ ይጥሳል። ትራፊክ ፖሊሱ ማለት ነው። ትራፊክ ፖሊስ ከሌለ ጥሶ ነው የሚሄደው። እና እስቲ ለብቻችሁ እስቲ ትራፊክ ፖሊስ ሳይኖር ቁሙ። ቡ እያደረጉ ሁሉም ነው የሚሰድቧችሁ። ለምን ብትሉ በቃ ሰው እንዲህ አይነት ልክ ይመስለዋል በቃ የሚያደርገው ነገር። ስለዚህ መተላለፌን ይላል። መተላለፍ ማለት ጥሶ መሄድ እኮ ነው። እግዚአብሔር ያስቀመጠውን መለኪያ ሰብሮ መሄድ ማለት ነው። ስለዚህ ሀማርቲያ ከኔ አንተ ካስቀመጥከው ስታንዳርድ ወርጃለሁ፣ ዘቅጫለሁ። ስለዚህ ከኃጢአቴ አንጻኝ። ምን እያለ ነው? ወደ ነበረኝ ከፍታ መልሰኝ እያለ ነው። ይመልሰን እግዚአብሔር ወደ ነበረን የጸሎት ከፍታ፣ ወደ ነበረን የመዋደድ ከፍታ፣ የመዘመር ከፍታ፣ ለእግዚአብሔር ለወንጌል ወዳለን ወደ ድሮው ነገር እግዚአብሔር ይመልሰን በኢየሱስም። ሃሌሉያ። በጣም ደስ ብሎኛል። ዛሬ ወደ 40 አካባቢ ይመስለኛል ወደ ሶማሌ ክልል የሚሄዱ ብዙ ሰዎች አሉ እዚህ ውስጥ እና እግዚአብሔር ከፊታችሁ ወጥቷል። በቃ risk taker መሆን። አሜን ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ቤተ ክርስቲያንን በተመለከተ፣ አገልግሎትን በተመለከተ፣ አሜን። ኢየሱስ ጌታ ነው። ስለዚህ ከወረድንበት እንዲያወጣን ምንድን ነው የሚያስተምረን ዳዊት? ወደ ስታንዳርዱ እንዲመለስ ከልቡ ይጸልያል። በአጭር ቃል እውነተኛ ንስሐ የገባ ሰው ኃላፊነት የሚወስድ ነው። ሰውን ጣቱን ወደ ሌላው የሚጠቁም አይደለም። ለውድቀቴ ምክንያቶች የሚል ሳይሆን ለውድቀቴ ምክንያቱ እኔ ነኝ የሚል ነው። እና እግዚአብሔር የተባረከ ይሁን። እኔ መተላለፌን አውቃለሁ፣ ሙሉ ኃላፊነቱን ይወስዳል። ለመውደቁ ከስታንዳርድ ለመውረዱ ምክንያቱ ራሱ እንደሆነ ይናገራል። በሶስተኛ ደረጃ ከቁጥር 4 እስከ 7 ያለውን ሐሳብ ስናይ ደግሞ ሌላ ትምህርት ያስተምረናል። እንደዚህ ይላል፣ ቁጥር 4 እስከ 7፣ በውሳኔ በምትሰጠውን ፍርድ ንጹሕ ትሆን ዘንድ። ምናልባት ይሄ የነብዩ ናታንን መምጣትም የሚመለከት ይመስላል እና ትሰጥ ዘንድ ከ4 ጀምሬ ነው። በውሳኔ ትክክል በምትሰጠው ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገርን አደረግኩ። ስወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝ። እነሆ እውነትን ከሰው ልብ ትሻለህ፣ ስለዚህ ጥልቅ ጥበብን በውስጤ አስተምረኝ። ከዛ ቁጥር 7 በተለይ እንደዚህ ይላል፣ በሂሶጵ እርጨኝ፣ አሜን፣ እኔም እነጻለሁ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። እግዚአብሔር ይመስገን። ስለዚህ በሶስተኛ ደረጃ ምንድን ነው የምንማረው? ከ lesson ኑ ምንድን ነው? ዳዊት ከገባው ንስሐ ከጸለየው ጸሎት ምን እንማራለን ካላችሁ፣ በሶስተኛ ደረጃ እውነተኛ ንስሐ የገባ ሰው በእግዚአብሔር ምሕረት ላይ ይደገፋል። አሜን ሃሌሉያ። በእግዚአብሔር ምሕረት ላይ ስለ ራሱ፣ ስለ ድካሙ፣ ስለ አፈጣጠሩ ምናምን ካወራ በኋላ ነገር ግን በሂሶጵ እርጨኝ አንተ። አሜን። ዘሌዋውያን ላይ ስትሄዱ ምዕራፍ 12 ምናምን አካባቢ ስለ የመንጻት ስርዓትን የሚያደርጉበት እንትን ነው። ስለዚህ በሂሶጵ ምን በለኝ እርጨኝ፣ ያኔ ምን እሆናለሁ? ከበረዶ ይልቅ የእግዚአብሔር ምሕረት ቃላት የሌለው ንጹሕ ያደርጋቸዋል። አሚን አትሉም? ቃላት ሊገልጸው በማይችል ሁኔታ የሚያነጻ ማን ነው ካልክ የእግዚአብሔር መንፈስ፣ የክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ በእግዚአብሔር ምሕረት መታመንን ያሳየናል። ይቅርታውን መቀበል የእግዚአብሔርን እግዚአብሔር ምሕረት ሲያደርግ በምህረቱ መደገፍን፣ አሜን፣ ከዛ ወደፊት መሄድን እግዚአብሔር ይፈልጋል። እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። እግዚአብሔር ምሕረት ሲያደርግ ወገኖቼ ሰው ኃይልን ይሞላል፣ ይቀበላል። በቃላት ልትገልጹት የማትችሉት ንጽህና ውስጥ፣ confidence ውስጥ ትገባላችሁ። አሜን። እግዚአብሔር የተባረከ ይሁን። ስለዚህ ከዳዊት ምንድን ነው የምንማረው? ዳዊት ንስሐ ገባ። አዎ፣ ስህተቱን አመነ፣ ኃላፊነት ወሰደ። ከዛስ በሂሶጵ እርጨኝ አለ። በሂሶጵ እርጨኝ፣ ከበረዶ ይልቅ ነጭ እሆናለሁ። ቁጥር 7 በጣም የሚደንቅ ሀሳብ ነው የሚነግረን። በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። አሜን። እግዚአብሔር የምህረት አምላክ ነው። የዳዊት ሕይወት የታደሰው፣ ከውድቀቱ የተነሳው እውነተኛ ንስሐ ገብቶ በእግዚአብሔር ምሕረት በመደገፉ ብቻ ነው። እግዚአብሔር ይቅር ያለው ሰው እንዴት ምስጉን ነው ይላል የእግዚአብሔር ቃል። እግዚአብሔር ይመስገን። በእግዚአብሔር ምሕረት መጽሐፍ ቅዱስ ሲናገር እግዚአብሔር በምሕረቱ በሚታመኑት ይደሰታል ይላል። እግዚአብሔር የምህረት አምላክ ነው። እስቲ እግዚአብሔር የምህረት አምላክ ነው በሉ እስቲ። ኢየሱስ ጌታ። ለእኔ motivation ኔ ነው ምህረት። የእግዚአብሔርን ምህረት ስታስቡት፣ ሃሌሉያ፣ ኢየሱስ ጌታ ነው። የእግዚአብሔርን ይቅርታ ስታስቡት፣ እንደ ተቀበለን ስታስቡ አትዘምሩ? ሃሌሉያ፣ ኢየሱስ ጌታ ነው። በምህረቱ መታመን፣ በይቅርታው መታመን፣ ከበረዶ ይልቅ ነጭ እሆናለሁ። ምን እያለ ነው? አንተ ምህረት አድርግልኝ እንጂ፣ ተቀበለኝ እንጂ፣ ይቅር በለኝ እንጂ፣ ምህረት አድርግልኝ እንጂ እንደ መጀመሪያው እሆናለሁ። አሜን፣ ሃሌሉያ። ወደ መጀመሪያ ወደ ነበረኝ ከፍታ እመለሳለሁ። ሃሌሉያ። ወደ ነበረኝ መንፈሳዊ ግለት፣ ወደ ነበረኝ አንተን መውደድ፣ ያኔ በረኝነት ዘመኑ ሳይቀር ማለት እኮ ወደዛ በንግስናውም ይሁን በምኑም ይሁን ብቻ ከዚህ አንተ ምህረት ስታደርግልኝ እኔ እንደገና እቆማለሁ። እንደገና ያቆማል እግዚአብሔር። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የወደቁትን የሚያነሳ አምላክ ነው። ታምኖ መጓዝ ያስፈልጋል ወደፊት። እግዚአብሔር በጣም የሚያዝነው ባለንበት ሂድ ስንሆን ነው። እግዚአብሔር ምህረት ያደረገለት ሰው ኃያል ነው። አሜን። ኢየሱስ ጌታ ነው። ዛሬ እርግጠኛ ነኝ እግዚአብሔር ብዙ ሰዎችን ያነሳል። ብዙ ሰዎችን፣ ኢየሱስ ጌታ ነው። ወደፊት ያስኬዳል። እስራታቸውን ይበጣጥሳል። እግዚአብሔር የምህረት አምላክ እንደሆነ ውስጣቸው ይገባል። ሃሌሉያ። ስለዚህ ከዳዊት ይሄን ነው የምንማረው። እነጻለሁ አለ ከበረዶ ይልቅ። እንደው አንተ በሂሶጵ እርጨኝ እንጂ፣ ይቅር በለኝ እንጂ ቃላት ሁሉ አላገኝለትም ለንጽህና አለ። ከበረዶ ይልቅ እነጻለሁ። ሃሌሉያ። የቆሸሸ ልብስ እንደሚታጠብ ቆሻሻዬ ከውስጤ ይወጣል። አንተ ይቅር ስትለኝ፣ አንተ ምህረት ስታደርግልኝ ያጨቀየኝ ነገር ከላዬ ይሄዳል። ሃሌሉያ፣ ይሄዳል። ወገኖች፣ ሰው ጎሽ ሲላችሁ አይደለም የምትነጹት። እግዚአብሔር ይቅር ሲላችሁ መንፈሳዊው ዓለም ላይ ሳይቀር ንጹሕ ሆናችሁ ትታያላችሁ። ሳምንት ጌታ ሲናገረን አልነበረ? መንፈሳዊ ተሐድሶ የእግዚአብሔር መላእክቶች ሳይቀሩ participate የሚያደርጉበት ነው እና ቀላል አይደለም እግዚአብሔር እየሰራ ያለው እዚህ ቦታ ላይ። አሜን፣ ሃሌሉያ። ኢየሱስ ጌታ ነው። በምንም አይነት ነገር ውስጥ ያለፈ ሰው እውነተኛ የሆነ ንስሐን ሲገባ እግዚአብሔር ሕይወቱን ያድስለታል፣ ያበረታዋል፣ እንደገና ያዘምረዋል፣ አዲስ መዝሙር ያዘምረዋል፣ አዲስ መገለጥ ይሰጠዋል፣ አዲስ እይታ ያደርግለታል፣ ኃይሉን እንደ ንስር ያድስለታል። በዚህ የሚያምን ጮሆ አሚን ይበለኝ አንዴ። ሃሌሉያ። የእግዚአብሔር ምሕረት። ስለዚህ በሶስተኛ ደረጃ ምንድን ነው የሚያስተምረን ከዚህ የምናገኘው lesson ካልን በእግዚአብሔር ምሕረት መደገፍን። እግዚአብሔር ይመስገን። አንድ ሁለት ነጥብ ልናገርና ጨርሳለሁ። ቁጥር 8 እስከ 9 አራተኛውን ሀሳብ እንይ። እንደዚህ ይላል፣ በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ከዛ ቁጥር 8 ሐሴትንና ደስታን አሰማኸኝ፣ ያደቀካቸው አጥንቶቼም ደስ ይበላቸው። ፊትህን ከኃጢአቴ መልስ፣ አምላኬ ሆይ ንጹሕ ልብን ፍጠርልኝ። ሃሌሉያ። ይሄ ለምሳሌ መዝሙር 32ን ሄደን እናንብብ። ይሄን ሀሳብ በደንብ ስለሚገልጽልን መዝሙር 32 እንደዚህ ይላል። መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው! እግዚአብሔር ኃጢአቱን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው እርሱ ብሩክ ነው ካለ በኋላ ቀኑን ሙሉ ከመቃተቴ የተነሳ ዝም ባልኩ ጊዜ ይላል። ይሄ አሁን ኃጢአት ሰርቶ ስለነበረ ከዚህ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ፣ በቀንና በሌሊትም እጅህ ከብዳብኛለችን አለ ይላል። ኃጢአት ውስጥ ሆኖ ነው የሚያወራው። እንዴ ይቀናል። እግዚአብሔር ይቅር ባላቸው ሰዎች እየቀና ነው። ከቁጥር 1 ጀምሮ እንዴት የተባረኩ ናቸው እግዚአብሔር ኃጢአቱን የማይቆጥርበት ሰው እያለ እኔ ግን ከዚህ የተነሳ እጅህ ከብዳብኛለች ይላል። ምንድን ነው የሚያወራው? እዚህ ጋም ስታዩ ከቁጥር 8 እስከ 9 ስንመለከት ሐሴትንና ደስታን አሰማኸኝ፣ ያደቀካቸው አጥንቶቼም ደስ ይበላቸው፣ ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ ደምስስልኝ እያለ ይናገራል። ስለዚህ በአጭር ቃል በዚህ ውስጥ የምንማረው አንድ ነገር አለ። ኃጢአት መዘዝ አለው። የሚቀበል ሰው ይሄ consequence የምንለው ማለት ነው አይደል? ሶስት ሰው ብቻ ነው። እስቲ የእውነት ኃጢአት መዘዝ አለው የምትሉ እጃችሁን ከፍ አድርጉ። ስለዚህ ከዳዊት ሕይወት ምን እንማራለን ካላችሁ፣ መዘዙን እኮ አስተናግዷል ዳዊት። በዚህ ኃጢአት የተነሳ የመጣበት መዘዝ ነበር አልነበረም? እና አስተናግዷል አላስተናገደም? ጸልዮአል። በእርግጥ ያ ብላቴና እንትን እንዳይል ጸልዮአል። ከዛ በኋላ ምግብም አልበላም ብሎ ጨርቁን ቀዶ ምናምን ነው የተቀመጠው። ከዛ ይሄ ሰውዬ ልጁ እንደሞተ ከነገር ነው አይደል? እንደሞተ ከነገር ነው አስቸጋሪ ነው፣ ታሞ እንዲህ ከሆነ ምናምን ብለው ሲመጡ ልክ ሲነግሩት ተነስቶ ታጠበ ይላል፣ ጨርቁን ቀየረ ይላል። በጣም ነው የሚደንቀው። እንዴት ሲሉት አይ በሕይወት እያለ ቢምረው ብዬ ነው የጸለይኩት፣ አሁን ግን እሱ አይመጣም እኔ ነኝ የምሄደው አለ። ስለዚህ ምንድን ነው የምንማረው ከዳዊት ሕይወት የንስሐ ሕይወት ውስጥ ካልን ኃጢአት መዘዝ ስላለው በእምነት ተጋፈጡ። አሜን በሉ። መዘዝ አለው። ለምሳሌ ነው ያልኩት። እሺ ለምሳሌውን ከየት አመጣው እኔ እንጃ፣ ግን ለምሳሌ ነው ያልኩት። ለምሳሌ አንድ ሰው በጣም የሆነ ሰው ገደለና ከዛ እስር ቤት ገባ። ምሳሌ ነው። እና ታሰረ። እስር ቤት ውስጥ ጌታን አገኘ። አሜን አትሉ? ከዛ በኋላ መድረክ ላይ ቆሞ ሲመሰክር ያው ተፈታ፣ እንትኑን ከፍሎ ምናምን ተፈታ፣ የሚጠበቅበትን ዘመን ታሰረ፣ ወጣ፣ ጴንጤ ሆነ፣ የሆነ church ሄደ። ከዛ በኋላ ሰው ታሪኩን የሚያውቅ ሰው ሰውየው ሲሰብክ ይሄ እኮ ሰውዬ አይገርምሽም? ሰው ገሎ አይደል? ሰው ገሎ ነበር። ይሄን አሁን ተጋፈጥ። በቃ ኢየሱስ ጌታ ነው። እግዚአብሔር ኃጢአትን ይቅር ይላል። አንዳንድ ነገሮች ግን ይከተሉሃል። እሱን እንዴት ነው የምታደርገው? በእምነት ተጋፈጥ። ለምን? እግዚአብሔር የምህረት አምላክ ነው። ምን እናውቃለን? ጠባሳውንም ሊያነሳልህ ይችላል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ኃጢአት መዘዝ ስላለው ያንን ማስተናገድ ያስፈልጋል። በእምነት እንደ እግዚአብሔር ቃል fight ማድረግ ያስፈልጋል። መበቀል፣ መታዘዛችን በተፈጸመ ጊዜ አለመታዘዝን እንበቀላለን ስለሚል አሜን። እስቲ በእውነት ትላንትናን እበቀለዋለሁ የሚል ሰው እዚህ ቤት አለ? እስቲ ከፍ አድርጉታ የእውነታችሁን። እንበቀለዋለን። ሃሌሉያ። ትላንትናችንን እግዚአብሔር ያልከበረበትን ትላንትና እንበቀለዋለን። እንዴት አድርገን? ታዘን ታዘን። ስለዚህ ኃጢአት መዘዝ አለው። በዳዊት ሕይወት በአራተኛ የምናየው የኃጢአት መዘዝ በሕይወታችን ሊያልፍ ይችላል። እግዚአብሔር ሉዓላዊ ነው፣ የምህረት አምላክ ነው። በእምነት ቆመን በምስጋና ውስጥ ሆነን አሜን ልናልፍ ይገባናል ማለት ነው። ኢየሱስ ጌታ ነው። የመጨረሻውን ሐሳብ እናገራለሁ። ከቁጥር 11 እስከ 13 ያለውን ስናይ እስካሁን እየተነጋገርን ያለነው ዳዊት ከገባው ንስሐ ምን ልንማር እንችላለን የሚል ሐሳብ ነው እየተነጋገርን ያለነው። ከቁጥር 11 ጀምሮ እስከ 13 እንደዚህ ይላል። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ። የማዳንህን ደስታ መልስልኝ፣ በእሽታ መንፈስ ደግፈህ ያዘኝ። እኔም ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። እግዚአብሔር ይባረክ። በመጨረሻ ከዳዊት ሕይወት የምናየው ይሄ ሰው ከገባው ንስሐ የምንማረው ትምህርት፣ እስቲ ዝም ብላችሁ ቃላቱን ብታዩት ከፍተኛ የሆነ የለውጥ ፍላጎት ታዩበታላችሁ። ደግመን እናነበዋለን። እንደዚህ ይላል፣ ከፊትህ አትጣለኝ፣ ቅዱስ መንፈስህን ከኔ አትውሰድ፣ የማዳንህን ደስታ። በነገራችን ላይ የትም ቦታ የማታገኙት ደስታ በጌታ ስለ ዳንን ውስጣችን የገባውን የትም አታገኙትም። በጌታ ብቻ ነው የምታገኙት። ኢየሱስ ጌታ ነው። በማዳንህ አንድ መዝሙር ነበር። ጌታ በማዳንህ ምን ይለኛል? ደስ ይለኛል። ኢየሱስ ጌታ ነው። ኃጢአት እኮ እንዴት አይነት እኮ ክፉ ነገር መሰላችሁ። ይሄን ደስታ ነው attack የሚያደርገው ሄዶ። ስለዚህ ዳዊት በዚህ pain ውስጥ ስለሆነ አልፎ ያለው ይህን ደስታ መልስልኝ። ሃሌሉያ! ኢየሱስ ጌታ ነው። የማዳንህን ደስታ መልስልኝ፣ በእሽታ መንፈስ ደግፈኝ። ኢየሱስ ጌታ ነው። ከፍተኛ የሆነ እግዚአብሔር እንዲለውጠው ራስን የመስጠት ነገር እናይበታል። እውነተኛ ንስሐ የገባ ሰው በምን ያስታውቃል ካላችሁ ራሱን ለእግዚአብሔር እግዚአብሔር እንዲለውጠው በመጨረሻ የምናየው ይሄ ነው። እግዚአብሔር እንዲለውጠው ራሱን ሲሰጥ እናያለን። ከፍተኛ የሆነ የለውጥ ፍላጎት እናያለን። እኔ በብዙ ውድቀት ውስጥ ያለፉ ሰዎች እግዚአብሔር በምህረት ሲነካቸው ከፍተኛ የጸሎት ሰዎች ይሆናሉ ብዬ ነው የማምነው። እውነተኛ ከሆነ ንስሐ እውነተኛ ሲሆን ኃይለኛ የለውጥ መንፈስ እላያችን ላይ ያመጣል። የመታደስ፣ የመለወጥ። ሃሌሉያ። ቅዱሱን መንፈስን አትውሰድብኝ፣ በእሽታ መንፈስ ደግፈኝ። ቃላቶቹን ሁሉ ካያችኋቸው በጣም የሚያስደንቁ ናቸው። እውነተኛ የሆነ ራስን የመስጠት ለመለወጥ መፈለግ እናይበታለን። ይሄን መልእክት እንዲህ ብዬ ልጨርስ። በጣም ነው የሚደንቀው ዳዊት የቀናውን መንፈስ በውስጤ አድስ ይላል። እግዚአብሔር ይሄን ያርግልን። ተግባራዊ ለውጥን ይፈልጋል። ተግባራዊ ለውጥ። የቀድሞ ኃጢአተኛው ዳዊት፣ ቀድሞ የወደቀው፣ ትልቅ ስህተት የሰራው ዳዊት በጣም በሚያስገርም ሁኔታ ቁጥር 13ን ስታነቡ እንደዚህ ይላል፣ እኔም ለሕግ ተላላፎች መንገድህን አስተምራለሁ። በጣም እኮ የሚደንቅ የለውጥ እንትን እኮ ነው የምታዩት። ምክንያቱም አንዳንድ ሰውን ይፈራል። በሆነ መንገድ ውስጥ ምናምን ካለፈ ተመሳሳይ በሆነ በዛ ነገር ሰውን ለመምከርና ለመገሰጽ ይፈራል። በትክክል እውነተኛ ንስሐ ከገባ አትፍራ፣ አትፍራ። አሜን። ኢየሱስ ጌታ ነው። ሃሌሉያ። ለሕግ ተላላፎች እኔ እቆምና የኃጢአትን አስከፊነት እናገራለሁ። ሃሌሉያ። ኃጢአትን እንዲጸየፉ አስተምራለሁ። ከኃጢአታቸው እንዲመለሱ እነግራለሁ። ወገኖቼ፣ እውነተኛ ንስሐ የገባ ሰው የእግዚአብሔርን ምሕረት የተቀበለ ስለሆነ አይፈራም። ዳዊት የኃጢአትን አስከፊነት ያስተምራል፣ ለውጥን ይፈልጋል። ይሄን መንፈስ ታያላችሁ። Okay፣ ወደ ጸሎት ከመሄዳችን በፊት በእውነት እንዲህ ማለት እፈልጋለሁ። ዛሬ የቤት ስራ መስጠት እፈልጋለሁ ለእያንዳንዳችን፣ ለእኔም ለእናንተም። ከዚህ ደቂቃ ጀምሮ ኃላፊነት እንውሰድ። አሜን። ስለ ድካማችን፣ ስለ ውድቀታችን፣ እጆቻችንን ለውድቀታችን ሌሎች ሰዎችን ተጠያቂ የማድረግ መንፈስን እናቁም። ኃላፊነት እንውሰድ። እግዚአብሔር ያቆመናል፣ ያድሰናል። ለመለወጥ ቁርጠኛ እንሁን። ቁርጠኛ የለውጥ ፍላጎት ይኑረን። ኢየሱስ ጌታ ነው። ቁርጠኛ የለውጥ ፍላጎት። እኔ ከዚህ በኋላ ይሄ የሮብ ጉባኤ ይሞላል ብዬ ነው የማምነው። ምክንያቱም የእውነት እግዚአብሔርን ወደ መፈለግ እንድንመጣ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው።